ሰላም የከፍቲው ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ሆይ? ሰላማችሁ በያለበት ሁሉ የበዛ ይሁንልን። እንዴት ናችሁ? ሰሞኑን ጠፍቻለሁ። ሁላችሁንም ይቅርታ ጠይቃለሁኝ። ምክንያት አለኝ። ትንሽ busy ሁኜ ነበረ። በዛ ምክንያት ነው የጠፋሁት። በጣም ይቅርታ አድርጉልኝ። ግን ስጠፋ ደግሞ ቪዲዮ አልልቀቅ እንጂ ለእናንተ የሚሆኑ አንዳንድ ነገሮችን ሳጠና ቆይቼ ነው እስከ ዛሬ የከረምኩት። ለማንኛውም በዛሬው ቪዲዮ ተገናኝተናል። እንዴት ናችሁ? ምን አዲስ ነገር አለ? እስኪ አዲስ ነገር ካለ ጻፉልኝ፣ ከስር comment አድርጉልኝ። ለማንኛውም በዛሬው ቪዲዮ ላይ ደግሞ የብዙዎቻችሁን ጥያቄ ሰብሰብ አድርጌ ስመለከተው ንጽጽር ትፈልጋላችሁ፣ በተለይ ከአነስተኛ ቢዝነስ ጋር በተያያዘ ከዚህና ከዚህ ብሰራ የትኛው ያዋጣል የሚል ጥያቄ አዘል ነገር ጠይቃችሁኛል። በተቻለኝ መጠን እኔም ነገሮችን ለማሟላት ወይም ለመጠየቅ ሞክሬያለሁኝ። ስለዚህ ለዛሬው ቪዲዮ ይዤላችሁ የመጣሁት ከምግብ ቤትና ከዳቦ ቤት የቱ አዋጭ ነው የሚለውን ይዤላችሁ ቀርቤያለሁኝ። በሚቀጥለው ቪዲዮ ደግሞ ከባጃጅ ገዝቶ ከመስራትና ምግብ ቤት ከፍቶ ከመስራት የትኛው እንደሚያዋጣ እንደዚሁም የምነግራችሁ ይሆናል። ምክንያቱም የእሱን አነጻጽሬ ከነዋጋው ጭምር በሚቀጥለው ቪዲዮ እነግራችኋለሁ። የዛሬው ግን ከዳቦ ቤት ንግድና ከምግብ ቤት ከፍቶ ከመስራት በተለይ በውጭ ላላችሁ ኢትዮጵያውያን የትኛው ያዋጣችኋል፣ ኢትዮጵያ ውስጥ ብትሰሩ፣ የትኛውስ ህይወታችንን በአስተማማኝ ሁኔታ ይቀይረዋል የሚለውን ነገር በተወሰነ መልኩ ማሟላት የሚገባችሁን ነገሮች risk ኡንና እንደዚሁም ደግሞ ድሎቹንም ጭምር እነግራችኋለሁ። ማንኛውም ንግድ ሲመሰረት እንግዲህ አዋጭነት እንዳለው ሁሉ ሊያከስርም ይችላል። እንደዚሁም ደግሞ ሊያከስር እንደሚችለውም ሁሉ ደግሞ እጅግ በጣም ትርፋማም ሊሆን ይችላል። እነዚህ ነገሮችን የምንወስናቸው እኛ ብንሆንም በአብዛኛው ግን እንዴት ይሰራሉ የሚለውን ከዚህ በፊት ነግሬያችኋለሁ። ዛሬ ከሁለቱ እያነጻጸርኩኝ ነግራችሁና የተመቻችሁን መርጣችሁ እናንተ ትሰሩታላችሁ ማለት ነው። እንግዲህ ከዚህ በፊት በሰራሁላችሁ ቪዲዮ የሁለቱንም ንግድ አይነቶች ምን እንደሚያስፈልገውና እቃዎቹ ከነ ገቢያቸው እንዲሁም ደግሞ ከሚያስፈልጋቸው ገንዘብ ጋር አያይዤ አቅርቤላችኋለሁ። የዛሬው ቪዲዮ ደግሞ በአጠቃላይ ከሁለቱ ደግሞ የትኛው ይሻላል ይዛችሁት ከምትመጡት ገንዘብ አኳያ እንዲሁም ደግሞ ከትርፍ አኳያ ይሄኛውን ልስራ ይሄኛውን ልስራ እያላችሁ ከምትወዛገቡ የትኛው ይሻላል የሚለውን እነግራችኋለሁ። ቪዲዮን subscribe አድርጉት አዲስ የገባችሁ ካላችሁ ነው። እንደዚሁም ደግሞ እንኳን ደህና መጣችሁ እናንተም ነባሮች ደግሞ እንደተለመደው like፣ comment፣ share ማድረጉን አትርሱት። አብራችሁን ስላላችሁ ከልብ አመሰግናለሁ። የመጀመሪያው ዳቦ ቤት ስንሰራ ማሽኖች እንደሚያስፈልጉ ከዚህ ቀደም ነግሬያችኋለሁ። የማቡኪያ፣ የመጋገሪያ እንዲሁም የማኮፈሻ ማሽን ያስፈልጋችኋል። ምግብ ቤት ግን ስትሰሩ የሚያስፈልጋቸው ነገር ከማስተናገጃ ወንበሮች ጀምሮ እስከ ምግቡ የሚቀርብበት መጠጥ እቃና የምግብ እቃ ከሸክላ ሳህን ጀምሮ ወይም ደግሞ ከብርጭቆ ጀምሮ እስከ ወንበር ድረስ ብቻ ነው የሚያስፈልጋችሁ። ከዚህ ጋር ተያይዞ ግን የሚያስፈልጋችሁ አነስ ያለ እቃ ነው። እነ ስቶቭ፣ የተለያዩ የምግብ ማብሰያ እቃዎች ምናምን ነው እንጂ የሚያስፈልጋችሁ ይህን ያህል በ100,000 ብር የሚጠጋ ማሽን ምናምን አያስፈልጋችሁም። ስለዚህ ምግብ ቤት በዚህ ከወጪ አንጻር ይሄኛው ቀለል ያለ ነው። ወንበሮችም በአነስተኛ ገንዘብ ይገኛሉ። ጠረጴዛዎችም እንደዛው፣ የምግብ ማቅረቢያዎችም እንደዚሁ በአነስተኛ ገንዘብ ይገኛሉ እና እነዚህን ተጠቅሞ የሚሻለውን መምረጥ ይቻላል ማለት ነው። ሌላው ደግሞ በዳቦ ቤት ላይ የሰራተኞችን አቅም ይጠይቃል ወይም ደግሞ ሰራተኛ ያስፈልገዋል። የግድ የግድ ሰራተኛ ያስፈልገዋል። በትንሹ ከ3 በላይ ሰራተኛ ያስፈልገዋል።
ምግብ ቤት ስትሰሩ ግን ሊያስፈልጋችሁ የሚችለው ምናልባት የመጨረሻው ሁለት ሰው ነው። አንድ ሰው ያስተናግዳል፣ አንድ ሰው ምግብ ይሰራል። ሌላው ግብአቶቹ በተመለከተ ነው። ዳቦ ቤት ሲሰራ የግብአት ነገር በጣም አስቸጋሪ ያደርገዋል። ለምሳሌ ስንዴ ከውጭ መንግስት የሚያመጣው ነው። ስለዚህ ስንዴ ካልተገኘ ዱቄት አይገኝም። ዱቄት ካልተገኘ ዳቦ አይገኝም። ስለዚህ አንዳንዴ ከወራት ውስጥ ምናልባት 2 ቀን 3 ቀን ሳትጋግሩ የምታሳልፉበት ጊዜ ሊኖር ይችላል፣ አሁን ባለው የኑሮ ሁኔታ ምክንያት ማለት ነው። ስለዚህ መንግስት ከውጭ ስንዴ አምጥቶ ፋብሪካ ገብቶ ተፈጭቶ እስኪመጣ ድረስ ይሄ ነገር ሊዘገይባቸው ስለሚችል በዚህ ምክንያት አንዳንድ ዳቦ ቤቶች ችግር ውስጥ እየገቡ እንደሆነ ነግረውኛል። ስለዚህ በግብዓት አኳያ ችግር ሊኖርበት ይችላል ዳቦ ቤት። ነገር ግን ምግብ ቤት ጋር ስትሄዱ ደግሞ የግብዓት ችግር የለበትም። ሁሉም ነገር ከሀገር ቤት ውስጥ ነው የሚመረተው። እንጀራምን ብትሉ ከሀገር ቤት ነው። የተለያዩ ባልትናዎችም ብትሉ ከሀገር ቤት ነው። ዘይትም ብትሉ ከውጭ እንደ ጉድ ይገባል። ምናልባት ከኑሮ ውድነቱ ጋር ተያይዞ የመጨመር ነገር ሊያጋጥም ይችላል እንጂ ያን ያህል የሚያመጣው ነገር የለም ማለት ነው። ስለዚህ የምግብ ቤት ስራ ከዳቦ ቤት አንጻር ይሄኛው የተመረጠበት እንደሆነ ነግረውኛል። ተጽዕኖ ስር በመውደቅ ደረጃ ደግሞ ልንገራችሁ። ዳቦ ቤት ተጽዕኖ ስር የመውደቅ እድሉ ከፍተኛ ነው። ለምሳሌ መብራት ተጽዕኖ ያሳድርበታል። ውሃ ተጽዕኖ ያሳድርበታል። መብራት አዲስ አበባ ውስጥ ወይም ደግሞ ኢትዮጵያ ውስጥ በጣም በከፍተኛ ሁኔታ እንደሚቆራረጥ እየሰማችሁ እንደሆነ ተስፋ አረጋለሁኝ። ነገር ግን ምግብ ቤት ብትከፍቱ ደግሞ ከመብራት ጋር ብዙም የሚያገናኘው ነገር የለም። እርግጥ ነው ስቶቮችን፣ በኤሌክትሪክ የሚሰሩ ነገሮችን ልትጠቀሙ ትችሉ ይሆናል። ነገር ግን በእንጨት መተካት ትችላላችሁ። እንደዚሁም በታዳሽ ኃይል መተካት ትችላላችሁ። የተለያዩ የሲሊንደሮችን በመጠቀምም መተካት ትችላላችሁ። ነገር ግን ዳቦ ቤት ስትመጡ ማሽኑ፣ ማብኪያው፣ ማኮፈሻው፣ ሌሎች ሌሎቹ የሚያስፈልጉት ኤሌክትሪክ ነው እና የግድ ኤሌክትሪክ ያስፈልጋቸዋል። ኤሌክትሪኩ ደግሞ አንዳንዶቹ በጄኔሬተር እንኳን የማይሰሩ ናቸው። ለምሳሌ መጋገሪያውን በምንም ተአምር በጄኔሬተር ልታሰሩት አትችሉም፣ በጣም ከፍተኛ ኃይል ስለሚፈልግ። ስለዚህ ከዚህ አንጻር ተጽዕኖ ስር የመውደቅ መጠኑ አነስተኛ የሆነው የምግብ ቤት ስራ ስለሆነ ወደ ምግብ ቤቱ አነስ ያለ ብትሄዱ ጥሩ ነው። ሌላው ደግሞ ማከፋፈልና መቸርቸርን በተመለከተ ዳቦ ቤት ትልቅ ኃላፊነትን ይጠይቃል። ከዚህ በፊት እንደነገርኳችሁ ማምረት አለ፣ እንደገና ማከፋፈል አለ እና ስለዚህ የተለያዩ chain ኦች ወይም ግንኙነቶች እዚህ ላይ ያስፈልጓቸዋል። ይህ ካልሆነ ግን ወደ ኪሳራ የማምራታችሁ እድል በጣም ከፍተኛ ነው ማለት ነው። ነገር ግን በምግብ ቤት ጋር ስትሄዱ ደግሞ ምግብ ቤት ምግብ ሰርቶ ማቅረብ ነው እንጂ ማከፋፈል ብዙ ስራ የለውም። ማቅረብ ነው። ባለፈው በሰራሁላችሁ ሁለት ቪዲዮዎች ላይ እንደነገርኳችሁ የሚገባው ቦታ ላይ ከከፈታችሁ በጣም አዋጭ ስለሆነ እዚህ ቦታው ላይ በሚገባ መስራት ትችላላችሁ እና ችርቻሮ ብቻ ስለሆነ ምግብን እያቀረቡ መነገድ ስለሆነ ይህን ያህል ስጋት አይኖረውም ተብሎ ይታሰባል። ሌላው ደግሞ መነሻ ካፒታልን በተመለከተ ነው። ብዙዎቻችሁ እስኪ ገንዘቡን ንገረን ብላችሁኛል። ምግብ ቤቶች ከዚህ ብር እስከዚህ ብር መስራት ይቻላል ብዬ አልነግራችሁም። ከአነስተኛ ትንሿ ቤት ጀምሮ እስከ ሆቴል ድረስ የገንዘብ መጠናቸው የተለያዩ ስለሆነ በትንሽም ጀምሮ መስራት ይቻላል፣ በከፍተኛ ደረጃ ጀምሮ መስራት ይቻላል። ዳቦ ቤት ግን በትንሹ ቢያንስ ከ100,000 ብር በላይ ያስፈልጋል። ከማሽኑ አምጥቶ ምናምን መስራትን ጨምሮ ማለት ነው። ምግብ ቤት ግን ምናልባትም ከ10 ሺህ 20 ሺህ ብር ጀምሮ መስራት እንደሚቻል መረጃዎች ይጠቁማሉ እና በዚህ አንጻር ብትመለከቱት መልካም ነው ብዬ አስባለሁኝ። ታዲያ እስኪ ሁለቱም ስራዎች ምን ምን የማይቀር ነገር አላቸው ወይም ሁለቱም የግድ የሚያስፈልጋቸው ምንድን ነው ካላችሁኝ ግን የተወሰኑ ነጥቦችን ልንገራችሁና የዛሬውን ቪዲዮ እዚህ ላይ ላቁመው። የመጀመሪያው የሚያስፈልገው ሁለቱም ንግድ ፍቃድ ይፈልጋሉ። በነገራችን ላይ ክቡራት የከፍቲዩብ ተመልካቾች፣ ያለ ንግድ ፍቃድ የሚሰራ ስራ ኢትዮጵያ ውስጥ የለም። አለበለዚያ ግን ከፖሊስ ጋር ሌባና ፖሊስ መጫወት የግድ ይላችኋል። እንደዛ ከሚሆን ግን ክብራችሁን ጠብቃችሁ የንግድ ፍቃዳችሁን አውጥታችሁ የምትሰሩት ስራ ስለሆነ ሁለቱም ስራዎች ንግድ ፍቃድ ይፈልጋሉ። ሌላ ሁለቱም ስራዎች ሰራተኛ ይፈልጋሉ። የሚያግዛቸው አጋዥ ሰው ይፈልጋሉ። ሁለቱም ቢያንስ በሁለት ክፍል ቤት ውስጥ የሚሰሩ ስለሆነ ለሁለት ክፍል የሚሆን ነገር ማዘጋጀት የግድ ሊሆንባችሁ ይችላል። ሌላው ደግሞ ሁለቱም ቦታ ይጠይቃሉ። የሚከፈቱበት ቦታ ይወስናቸዋል። ይሄኛውን ምግብ ቤቱን ወስዳችሁ መንደር ውስጥ ብትከፍቱ አያዋጣም። ምክንያቱም መንደር መኖሪያ ነው። ዳቦ ቤትን ወስዳችሁ ደግሞ ሰው በበዛበት ቦታ ብትከፍቱት አያዋጣም። ምክንያቱም ዳቦ ቤት በብዛት የሚጠቀሙት መንደር ውስጥ ስለሆነ ቦታዎችን ወስናችሁ የምትከፍቱበት ስለሆነ ሁለቱም ቦታ ይጠይቃል። ሌላው ደግሞ ሁለቱም ደንበኛ አያያዝን ይጠይቃል። ደንበኛ አያያዝ ከፊት እንደሚጀምር ከዚህ በፊት ነግሬያችኋለሁ። ስለዚህ ደንበኞቻችሁን እንዴት አድርጋችሁ መያዝ እንደሚጠበቅባችሁ ከዚህ በፊት እንደነገርኳችሁ ማስታወስ ትችላላችሁ። ቪዲዮዎችን ያላያችኋቸው ካላችሁ ከፍቲዩብ ብላችሁ ከገባችሁ በኋላ videos የሚለው ውስጥ ገብታችሁ መፈለግ ነው። ስለ ዳቦ ቤትም ስለ ምግብ ቤትም በዝርዝር ነግሬያችኋለሁ። ዛሬ ግን ይዤው የቀረብኩት እናንተ ከዚህና ከዚህ የትኛው ይሻላል ብላችሁ ከዳቦ ቤትና ከምግብ ቤት ስለጠየቃችሁኝ የእናንተን ጥያቄ ለመመለስ ያክል ያዘጋጀሁት ቪዲዮ ነው። ክቡራን ተመልካቾቼ፣ የዛሬው ቪዲዮ ይህንን ይመስል ነበር። ስለተመለከታችሁልኝ ከልብ አመሰግናለሁ። አዲስ የገባችሁ እንኳን ደህና መጣችሁ፣ ደስ ብሎኛል። ቤተሰብ ሆነን እስከ መጨረሻው እንቀጥላለን። Subscribe ያላረጋችሁ ደግሞ subscribe አድርጋችሁ ቤተሰብ እንሁን፣ ታተርፉበታላችሁ። በከፍቲዩብ ላይ ብዙዎች ህይወታቸውን ለውጠውበታል። ብዙዎች ጥሩ ነገር አግኝተውበታል። የተዘበራረቀ ህይወታቸውን አስተካክለውበታል። ግራ የገባቸውን ነገር ቢያንስ መካሪ ሆኖ አገልግሏቸዋል እና እናንተም የዚህ እድል ተጠቃሚ እንድትሆኑ ጋብዛችኋለሁ። በሌላ ቪዲዮ በሌላ ርዕስ እንገናኛለን። የዛሬው ቪዲዮ ግን ይህን ይመስላል። አብራችሁኝ ስለነበራችሁ እግዚአብሔር ይስጥልኝ፣ ከልብ ነው የማመሰግነው። ቀናችሁ ምሽታችሁ የተባረከ ይሁን። ቻው።